አይ፣ ከተራራው በፊት መግቢያ ማውራት የፈለግኩት ነገር አለ። Thank you ማሜ። እንዳልከው የአላህ ቀጠሮ ነው። የአላህ ቀጠሮ የኔ ብቻ ሳይሆን ውድ ተመልካቾቻችን የመሐመድ ፈረጅም ቋንቋ ነው። የአላህ ቀጠሮ ሲኖር ሁሉም ነገር እኛ ባሰብነው ሳይሆን እሱ ባለው ሰዓት ይሆናል ብዬ አስባለሁ። የአላህ ስራ ዛሬ እዚህ የመጣሁት ከእህቴ ጋርና ከአንድ ወንድሜ ጋር ምሳ ለመመገብ ነው። የአላህ ቀጠሮ ሲሆን መሐሜ ባገኘው information ና ቆይ ከኔ የሚቀድም የለም፣ ከኛ የሚቀድም የለም ብሎ አሁን እዚህ ቦታ ላይ የምናወራውን ወሬ ወይም እዚህ ቦታ ላይ የምናየውን interview አየም አለ ከአስር በኋላ እሱ እንድናወራ ሆኗል። ለዛ ነው የአላህ ቀጠሮ የምንለው። ስለዚህ የአላህ ቀጠሮ ነው አሁንም ላይ እዚህም ጋር የሚያናግረን። በመላው ዓለም ሆናችሁ የምትሰሙን ሁላችሁም ሙስሊሞች ወንድሞቼ፣ I think ካናዳ፣ ጀርመን፣ ስዊዘርላንድ ያላችሁ በቅርብ የምታውቁኝ ወንድሞቼ ሁላችሁም ትሰሙኝ ያላችሁ፣ የማወራው ወሬ ትንሽ ለየት ሊል ይችላል። ሙሉም በትዕግስት ተከታተሉን። መሀሜ የጀመረው ከተራራው ነው። ኢንሻአላህ በጥሩ ሁኔታ ለመግለጽ ሞክራለሁ። ያን ተራራ የሚለውን ሀሳብ ሳነሳው መሐመድ ፈረጅ የምታውቀውንም ደግሜ ላነሳቸው የምችላቸው ነገሮች አሉ። ያን ተራራን ለምን ሰራኸው ካልከኝ ተራራውን ያየሁበት መንገድ ለብዙ ሰው አልተረዱትም ብዬ አስባለሁ። ያኔም ስገልጽልህ እዚህ ትውልድ ላይ እንዲሰሙት አይደለም ይሄን ነሺዳ የሰራ ነው። ይሄ ወቅት አልፎ ሌላ ወቅት ላይ እንደ ንጽጽር ሌሎች ስራዎችን እያነሳን እነዛ ከ80 ዓመት በፊት ከዛም ዓመት በፊት የተሰሩትን ስራዎች እንደሰማናቸው ይህንንም ስራ እዛ ወቅት ላይ ያሉ ሰዎች የበለጠ ከኛ በላይ ይረዱታል ብዬ አስቤ ነው የሰራሁት የነበረው። ሌላው ለየት የሚያደርገው ስለ ተራራው ጥያቄ ስጠይቀኝ፣ ስለ እሽተቅናም ስጠይቀኝ፣ ስለ ሌሎቹም ነገር ስናወራ ይሄ ከኔ የተለመደ ባህሪ አይደለም። አቡ ሌይላ ነው። ያኔ ሌይላ ብቻ ነበረች ልጄ፣ የመጀመሪያ ልጄ ሴቷ ነበረች፣ በሷ ነበር። አሁን አቡ ዑመርም ብባል ችግር የለውም። እና ወደፊት ለፊት መጥቼ የተጠየቁበትን ምክንያት ኢንሻአላህ ወደ በኋላ ላይ መሐመድ ፈረጅ ከኔ የበለጠ በደንብ ያነሳዋል።
ከሆነ ተራራ ወደ ሆነ ተራራ እየመጣህ ነው።
አዎ።
እኔ መነሻችንን ያንን ተራራ እናደርግ ብዬ ነው።
ትክክል ነህ። ያኛው ተራራ እንዳትለቁት ያን ተራራ የተባለው ተራራ clearly ሶስት ነገሮችን ይገልጻል። ያ ተራራ አንድ ዲን ነው። አንዳንዴ ዲን ውስጥ ነን ትንሽ ከዲን አፈንግጠናል ብለን ዳር ላይ የቆምን ሰዎች በትክክል ቦታው ላይ ካሉ ሰዎች በላይ value ን ዳር ላይ ያለ ሰው የማየት እድል አለው። እየለቀቅነው ያለነው ነገር ስላለ ያንን ስሜት ለመግለጽ የተጠቀምኩበት ነው። ሌላኛው ያ ተራራ በረሱል ሰለም ታሪክ ላይ እንዳትለቁ የተባሉት ተራራ ነበር እና ያን ተራራ በመልቀቅ የመጣ ሙሲባ አለ፣ ኡማው ላይ የመጣ ሙሲባ አለ። ያንን ሙሲባ አሁን ካለው ዲንን የመልቀቅ ጋር ራሴን በራሴም ነው የምነግረው፣ ወደ ተራራው ተመለስ እያልኩት ነበር ራሴን ብዬ አስባለሁኝ እዛ ውስጥ። እና ያንን ተራራ እንጠብቀው፣ ድሉም ድል አይደለም ይላል። ድሉም ድል አይደለም፣ ምርኮ ምርኮ የሸይጣን ሴራ ተንኮል ነው እኮ ይላል። መልፋት ነው እዚህ ዱንያ ላይ ስንኖር አይደል? መልፋት ነው። ልፋ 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 አሸንፍ። ካሸንፍ በኋላስ ምንድን ነው? ልፋ ነው።
ፈኢዛ ፈረግተ ፈንሰብ ነው። ከሆነ ኃላፊነት ከሆነ ትግል በኋላ
ሌላ የተሻለ ትግል የለም። ሌላ የተሻለ ትግል ይጠብቅሃል እንጂ እና እዛ ቦታ ላይ የምንዘናጋበት ቦታ የለም። ምክንያቱም የሚዘናጋልንም ሁኔታ የሚዘናጋልንም ጠላት የለንም። Okay፣ ተራራው ያ ነው። ያንን ተራራ እንዳንለቀው ነው። ተራራውን ለመልቀቅ መጀመሪያ psychological war አለው። ጨለማውን ያስፈሩብሃል፣ ድምጽ ይለቁብሃል፣ የሚያጓጉህን ነገር ይሰጡሃል አይደል? እና ተራራውን እንድትለቅ መጨረሻ ላይ force አለ። ጉልበት ያላህ ነው። ተራራውን ይዘህ መሞት ሸሂድነት ነው። እና እንዳንለቀው ያንን ተራራ ነው። ትንሽ ድል ስናገኝ ምርኮ ለመሰብሰብ አንውረድ። ምርኮ የኛ አይደለም። ያ የሞተው ሰው ጥሎት የሄደው ነገር ለኔ ላለሁት እንዴት ይጠቅመኛል? አደራው ተራራውን መጠበቁ ነው።
በጣም አሪፍ። ህይወትህ ምናልባት ግጥሙን ስትጽፈው ዛሬ ቆመን የምናወራበት አዲስ ነገር አለ። አንተ ህይወት ውስጥ የተፈጠረ ሌላ ምዕራፍ አለ ኢሳም ህይወት ውስጥ። ምናልባት ይሄን ቀን ናፍቀህ ይሆን ወይ እንዲህ አይነት የተለየ ስሜት ተሰምቶህ ነበር ስታዘጋጀው?
ያን ተራራ ስሰራው ከአንድ ወንድም ታውቃቸዋለህ፣ ሻሃሊ የሚባል አንድ ወንድም አለ። ጁለይቢ መልቲሚዲያ የሚል ፕሮጀክት ነበረን የ Islamic ስራ ላይ ሻሃሊ ጋር ተመካክረናል። ወሽጠቅናን ሲወዱት ወላሂ ከወሽጠቅና በላይ አንድ በጣም የምወደው ስራ አለ እና ሀሳቡ ለቀነው ስለምንወርደው ተራራ ነው። እኔ ተራራውን እየለቀቅነው ይመስለኛል። ተራራውን ሰው አድርጎ ያሰበበትና የተራራው መልእክት በዛን ዘመን ረሱል ሰለላሁ ዐለይሂ ወሰለም እንዳትለቁት ያሉት ተራራ እዚህ ዘመንም ላይ እኮ አለ። የግድ ያ ተራራ ያለው መካ ላይ ብቻ አይደለም።
እውነት ነው።
ያ ተራራ ዲን ነው። ምናልባት የሚያሳፍረው እኔ ተራራውን ለቆ ከወረዱ ውስጥ ሆኜ ማውራቴ ሊሆን ይችላል። ምናልባትም ደግሞ እንዲታየኝ የሆንኩት ስለወረድኩም ሊሆን ይችላል። እና ተራራውን መያዛችን የግድ ነው። ተራራውን ካልያዝን እንጠፋለን፣
እንሸነፋለን።
መሸነፍ ደስ ይላል። ሽንፈት እኮ already ከሽንፈት በኋላ የለህም። መጥፋት ግን አንተ ትጠፋለህ፣ ዘር የለህም፣ የዘር ምንም የለም። ይሄ የመሸነፍና የመጥፋት ልዩነት አለው። መሸነፍ ተነስተህ የመታገልም አቅም አለው አይደል? በቃ እዚህ ጋር አልቻልኩም እንደዚህ ከጠፋህ ግን ጥፋት ነህ። ያን አይነት ስሜት እዛ ውስጥ አለው። ተራራው በተለያየ አጋጣሚ የሰው ልጅ ሀያት ውስጥ ሁሉም ተራራ አለው። ልብ ብቻውን ተራራ እኮ ነው። ኑሮ ተራራ ነው። ተፍቆ የሚያልቅ ግን ተራራው ላይ ቁመህ ነው ኑሮህን የምትፍቀው። አይደል? የዕውር አሞራ ቀላቢ ይላሉ አባባል ላይ። እዛውም ላይ ሆኖ ድምጽ ማውጣት አለ። ቢያንስ ሩህ እንዳለው ነፍስ እንዳለው ማሰማት አለበት። በራሱ በዝማሬው ፈጣሪ ጋር ማውራት መቻል አለበት። አላህ ያኔ ይልክለታል። ዝም ጥቅም ሲገኝ ብቻ ታች የምንወርድ ከሆነ ከባድ ነው። ስለዚህ ተራራው በሁሉም ሰው ሀያት ውስጥ አለ። በሌላው መንገድ ደግሞ ተራራ ሂጃብ ነው። ሂጃብ ለወንዶች አይን ነው አይደል? አይንህን ነው የምትሰብረው። አዎ ልብህን ነው የምትሰብረው። ለሴቶችም ደግሞ የአይኑም የልቡም እንዳለ ሆኖ ከላይ የሚለብሱትም ሂጃብ አለ። ያ ተራራ ሂጃብም ነው።
ሴቶች ጋር ሲሆን ተራራው ሂጃብ ሆኖ
ሂጃብ ይመጣል። የወንድምህን አይብ
አንድ ነገር ነው አላ ፊክራ ሁሉም ነገር ነው ማለታችን አይደለም።
አዎ በተረጎምከው መንገድ ሁሉ ታስገባዋለህ።
ስለዚህ በእያንዳንዱ ቦታና ሁኔታ ውስጥ ተራራ ተብሎ አሁን ጀበለ ሩማትን ነው አንተ ስታነሳ የነበረው ግጥም የግጥም መንፈስ እሁድ ላይ ይሄን ተራራ እንዳትለቁ አሉ መልእክተኛው ዓለይሂ ሰላቱ ወሰላም በጣም አስጠንቅቀዋቸው
በዛ ዘመቻ ላይ ነበር የረሱል ሰለላሁ ዐለይሂ ወሰለም አጎት የሞቱት ሐምዛ።
ናም።
እና በዛ ደረጃ ዊልዜት ያጣን ነው። ስንት ሰው አጣን ተራራውን ላለመልቀቅ። ለዛ ተራራ ስንት ሰው ተዋደቀ። ተራራውን ድል አገኘን ብሎ የወረዱትም ሰዎች አልተመለሱም ወደ ተራራው። ያኔ ጠላት ከጀርባ መጥቶ አጠፋን። ከጀርባ የሚመጣ ጦር አለ። ተራራውን በድል አንዘናጋ እንያዘው የሚል ስሜት አለው።
ከህይወትህ ጋር ይገናኛል ወይ ብዬ ነበረ።
ሐቅ ይገናኛል። ራሴን ያወራሁበት ነገር አለ እዛ ውስጥ። መሐመድ ፈረጅ ብዬ ስጠራ መጠሪያ ስሙ ነው መሐመድ ፈረጅ። ኢሳም ሀበሻ ወይም እስማኤል ስትል የኔ መጠሪያዬ ነው። መሐመድ ፈረጅ ውስጥና ኢሳም ውስጥ የሚያመሳሰል አንድ ሰው የሚባል ነገር አለ አይደል? ተመሳሳይ እጅ፣ እግር፣ አይን እንደኔ እንደሱ የጋራ የሆነ ነገር አለ። እዛ ቦታ ላይ የጋራ የሆነውን ነገር ሁሉም ሰው ቀንሶ ወደ ራሱ እንደሚወስደው መጠን ልክ ለኔ የገዘፈ ተራራ እዛ ውስጥ አለኝ። እኔ ወደ ተራራው ለመመለስ የምፈልግበት ንያው ነበረኝ። ወደ ተራራው መመለስ እፈልጋለሁ። ሲጀመር መዳረሻችንም ተራራው ነው። Without ከዛ ተራራ ውጭ ምንም ነን የሚል ሀሳብ አለኝ። እንጠፋለን እና ሁሉም በተሰጠው ኒዕማ ተራራውን ጠብቆ ይዞ መጠበቅ አለበት ብዬ አምናለሁ። ያደለው ሰው ተራራው ላይ ይሞታል።
ሱብሃንአላህ።
ያላደለው ሰው ደግሞ ድል ያለው መጥቶ ምርኮ ሰበስብ ይሞታል። ከምርኮ በኋላ ያለውን ሀያት በብዙ ሀብታሞች ወይም በብዙ ምቾት ውስጥ ታየዋለህ። ይታገላል፣ ይታገላል፣ ይታገላል። ምሳሌ ተራራውን የለቀቁት ሰዎችን ታሪክ እይ። በዱንያ ላይ ካየኸው ዱንያ እንድታገኛት ትሮጣለህ። የምታገኝባት መንገድ ሲበላሽ ሀያት ይበላሻል። የምታገኝበትን መንገድ ሳትመርጥ ከተራራው የወረድክ አንተ ምርኮ ለመሰብሰብ ወርደሃል ማለት ነው። ወደ ተራራው ለመመለስ ከባድ ነው። አላህ ሲወፍቅህ እንደው በጣም አላህ ሲረዳህ ትንሽም ብትሆን የተራራዋን ጫፍ ይዘህ ወደዛ ለመመለስ የምትሞክርበት አለ። አንድ ሰው እንደዛ ሲያረግ ካየኸው ወይ በጣም ዱዓ አለው ወይ በጣም አላህ ጋር የታገለው ነገር አለ። እንግዲህ አላህ በእዝነቱ ያደረገለት ነገር አለ ብለህ የምትቀበለው ነገር ይኖራል።
በጣም ጥሩ።
ውጥረት ላይ እንደሰነበት ካውቃለሁኝ። አልፎ አልፎ እንገናኛለን ከኢሳም ጋር፣ ያው ወዳጆችም ጭምር ነን። የሆነ ሰዓት ላይ ብዙ ተደራራቢ ኃላፊነቶች አንተ ላይ ይመጡና ጥፍት የምትለው ነገር ነበረ። እነዛ ኃላፊነቶች ቀነሱልህ? አሁን ስራ ላይ አይደለህም?
ወንድም ያለ አህመድ የሚባል አላህ ይጠብቅልኝ። አንድ ሰው የሙሉ ቀን ውሎን ነገሩትና የዛ ሰው አሁን ይህን ሰው ስራ የለውም ትሉታላችሁ አለ። ያ መልካም ሰው አላህ ስራው ይውደድለት፣ እሱም ጠዋት ተነስቶ ይሰግዳል አሉት። ስንት ሰዓት አለ? በዚህ በዚህ ሰዓት። እሺ፣ ከዛ ጠዋትስ ለእህቱ እንዲህ እንዲህ ያደርጋል። እሺ፣ ከዛ በኋላስ ቀድሞ መስጊድ ይገባል ዙሁር አሉት። እሺ አለ። ስንት ሰዓት ይወጣል? ከሰው መጨረሻ ይወጣል አሉት ከመስጊድ። እሺ አስርስ አሉት። አስሩም ደግሞ ተመልሶ ይሄዳል አሉት። ቤቱ የት ነው ሩቅ? መስጊዱ የት ነው ሩቅ? መግሪቡስ ኢሻውስ አለ። አሁን ይህን ሰው ስራ የለም ትሉታላችኋል። አላህ እንደዛ ሰው ያደርጋል። እኔ እንደዛ የተደራረቡ ስራዎች ነበሩብኝ ሐቂቃ። አልሐምዱሊላህ አሁን ደህና ነኝ። በጣም የተደራረቡት የሚመስሉት ስራዎች በጣም ቀለውኛል። ስራዎች የቀለሉበት መንገድ መሐመድ ፈረጅ እንድናገር የምፈልገውን point እንድጀምርለት ፈልጎ ነው ይሄን ርዕስ የገባው። አዎ ከዛ ዓለም አላህ ረድቶኝ ርቄያለሁ። ያ ዓለም ምንድን ነበር? ወንድሞቼን እቀጥራቸዋለሁ። በጣም በተጨናነቀ ሰዓት የምቀጥረው ወንድም መሐመድ ፈረጅ ነው። እነሱን ሳገኝ ብዙ ጊዜ ደስ ይለኛል። ኢንሻአላህ በሌላ ፕሮግራም ሰፋ አድርገን እናወራበታለን። እና ፊልም ስራ ወይም ደግሞ እስካሁን የመጣሁበት እዚህ ጋር አንድ ነገር በትኩረት መታየት መቻል አለበት። አንዳንዴ art ን የምናይበት አይን art ራሱ ጥፋት ይመስለው ሰው አለ። Art ራሱ ጥፋት ይመስለው ሰው አለ። ያ አኺ እንዴት ነው art ጥፋት የሚሆነው? የሰውን አቅል የሰውን ልብ ገብቶ ማናገር የሚችል ብዙ scholar በብዙ መጽሐፍ ያልገለጸውን በትንሽ ሰዓት ውስጥ አንተ በግጥምና በ art መግለጽ ከቻልክ እንዴት ነው art ጎጂ የሚሆነው? የተጠቀምክበት መንገድ ጎጂ ከሆነ አጠቃቀሙ ነው።
የምንጠቀምበትን መንገድ
አሁንም ስናገር ሩሄ art ውስጥ ነች። Art ውስጥ እንኖራለን። አላህ ያገራልንን ኒዕማ እንጠቀምበታለን፣ ግን በሐላል ነው የምንጠቀምበት። ያ ማለት ኢሳም እስካሁን ከነበረበት ሀያት 100% ወጥቷል ማለት ነው።
ሙሉ በሙሉ።
አዎ ሙሉ በሙሉ አልሐምዱሊላህ ወጥቷል።
እምነቴ ነው
ኢሳም እስካሁን ከነበረበት ሀያት 100% ወጥቷል ማለት ነው።
ለከሃዲ የሚያስፈራ
ኢሳም እስካሁን ከነበረበት ሀያት 100% ወጥቷል ማለት ነው።
ዲናችን ነው ይህ ተራራ።
ኢሳም እስካሁን ከነበረበት ሀያት 100% ወጥቷል ማለት ነው።
ድሉም ድል አይደለም ምርኮም ምርኮ የሸይጣን ሴራ ተንኮል ነው እኮ።
ወጥቷል። አልሐምዱሊላህ። እንግዲህ ተራራውን ጀምረዋል። ተራራውን መውጣትን ነው የጀመርከው። መውጣት ውስጥ
መውጣቱን እንደመውረዱ ቀላል አይደለም።
ደስ ይላል። እኔ ከዚህ ጀርባ ማወቅ የምፈልጋቸው እኔ ብቻ ሳልሆን በጣም በርካታ ተመልካቾችም እንዲመለስላቸው የሚፈልጉት በጣም ብዙ ነገር ይኖራል። ሰው ከአንድ የህይወት እርከን ወይም ምዕራፍ ወደ ሌላ የህይወት ምዕራፍ ሲሸጋገር ገፊ ምክንያቶች ይኖሩታል። ከስሮ መውጣት አለ። ዝነኛ ከነበረ ዝናው ቀንሶ መሰናበት ይኖራል። በስፖርቱ ዓለም ብንመጣ እድሜ ሲገፋ፣ energy ሲቀንስ፣ إلى آخره አሰልጣኞች አንተ ላይ እምነት ሲያጡ ምናምን ትወጣለህ። ኢሳም እንዴት ነው የወጣው? ምን አጥቶ ነው የወጣው? የትኛው አሁን ካነሷቸው ሌሎችም አንተ የምትነግረን ነገሮች ይኖራሉ። የትኛው ስለጎደለበት ነው የራቀው ነው ወይስ ሌላ ምክንያት አለው? አሁንም የአላህ ቀጠሮ አለ እዚህ ውስጥ?
ሐቅ የአላህ ቀጠሮ አለ። አንድ አሁን ብጀምረውም አልጨርሰው ትልቅ reason አለኝ።
እስቲ
እሱን አሁን ስለማንጀምረው ኢንሻአላህ በሰፊው ፕሮግራም እንመለሳለን ያልኩት
ማለሽ እንዲሁ እንትኑን ብታሳየን ደስ ይለኛል። በተለይ ይጠቅማል ብለህ ካሰብክ እኔ መግፊያውን ማወቅ እፈልጋለሁ። ምንድን ነው የገፋው? እኔ ዛሬ መወዳን ለመቅረጽ እዚህ መጣን ከቢሮ staff ኦች ጋር ከአዩብ ጋር ፕሮግራም መርተን ጨረስን። አጋጣሚ አንድ አፍታ ላይ ሌላ እንግዳ ነበረን እንጂ ምናልባት ዛሬ እንዲህም ባለ ሁኔታ በጣም ለየት ባለ መንገድም ሀሳብ አንለዋወጥም ነበር ይመስለኛል። እና ድንገት ስንገናኝ በተለየ ሁኔታ ውስጥ ሆነህ ነው የተገናኘ ነውና ይሄ በጣም ስለገረመን ስላስደነቀንም አብረው የነበሩ እህቶችንም ወንድሞችንም አስፈቅደን ነው ምናልባት እችን አጭር ቆይታ ማድረግ የፈለግነው። ይህም የአላህ ቀጠሮ ነው። ጠባን ስለምናምን ነው። ደግሞ ሙስተሒቆች ነን። በዚህ አምናለሁኝ። So ትንሽ ነገር ብትነግረን ደስ ይለኛል። እኔ መግፊያውን በተለይ ብትነግረን።
እሺ፣ ኢሳም ምን አጥቶ ወጣ ከዚህ? በሁለት እይታ እንየው። አንደኛ የሚፈልገውን በሙሉ አግኝቷል። እዚህ ሙያ ውስጥ አገኘዋለሁ ብዬ የተነሳሁለትን ብቻ አይደለም፣ ከዛ በላይ አግኝቻለሁ። ምሳሌ ገንዘብ፣ ዳር ላይ ሆነን የምናስበው ስኬት፣
ዝና፣
ዝና፣ በሙያ ዘርፍ ነጣጥለህ ካየኸው ደራሲ፣ ዳይሬክተር፣ ፕሮዲውሰር፣ ተዋናይ፣ ወላሂ የቀረ ነገር የለም። ቀረ የምለው ነገር እዛ ውስጥ በምፈልገው መጠን ደስተኛ አልነበርኩም። ሐቂቃው
አጂብ።
ሁሉን ነገር ስታገኝ ሁሉን ነገር ያጣህ ያክል ይሰማሃል። አንዳንዴ ምን እንዳጣህ ሳታውቀው ራሱ ይከፋሃል። ይህንን ለማወቅ እኔ ቦታ ላይ መቆም ያስፈልግ ነበር።
ካልሆንክ አይገባህም።
አንዳንዴ አንድ ሰው ዛሂድ ነኝ ሲል ይዞ መልቀቅ አለበት። ዛሂድነትን ይዞ ያለቀቀው ሰው አያውቀውም። ውድ ተመልካቾቻችን፣ አሁን የምሰጠውን interview ወላሂ በጣም ደስ ብሎኝ፣ ሲጀመር በብዙ interview አልታወቅም። ውስን፣ በጣም ውስን interview ነው ያለኝ። የእሱን ምክንያት ኢንሻአላህ ሌላ ጊዜ እናወራለን። አሁን መሐመድ ፈረጅ የጠየቀኝን ጥያቄ በደንብ ልመልስለት ፈልጋለሁ፣ ወሳኝ ጥያቄ ስለሆነ። ኢሳም ለምን ይወጣል? ምን አጥቶ ወጣ? በምን ምክንያትስ ይወጣል? የሚሉትን ጥያቄዎች መመለስ ያስፈልጋል። ምን አጥቶ ወጣ? ምንም አላጣሁም። ምንም አላጣሁም ውስጥ አንዳንዴ ይሄ ነበረኝ፣ ይሄን አገኝ ነበር የሚባለው ነገር አስተማሪ ሆኖ ሲገኝ ለኔ በጣም አስተማሪ ነው ብዬ ያመንኩበት አንድ point አለ። ምሳሌ ከሀገራችን ትልቁ ተከፋይ ኳስ ተጫዋች ከዓለም ምናምን የምትሉት ነገር ይኖራል። እኔ ባለፍኩበት ሀያት ውስጥ የሙያ ጓደኞቼ ብዙዎቹ ያውቃሉ። ብዙ ጊዜ እሰራለሁ። ብዙ ጊዜ ስራ ላይ ነው የማውለው። እሰራለሁ አልሐምዱሊላህ። በምሰራባቸው ስራዎች ከስሬ አላውቅም። በሰራሁባቸው ስራዎች ገንዘብ አጥቼ አላውቅም። ገንዘብ የማግኘት ችግር የለብኝም። ከዛ በተለየ መንገድ እንደውም አንድ ሰው በጣም እድሜ ልኩ ለፍቶ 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 የስኬቱ ጣራ የሚለው በፊት ከሚያገኙ፣ ምሳሌ በአመት 2 ሚሊዮን ብር፣ 3 ሚሊዮን ብር፣ 10 ሚሊዮን ብር ታገኝ ከነበር እሱ ማሳደግ ነው የምትፈልገው። ይሄ ወቅት ማለት ለኔ እስከዛሬ አግኝቻቸው ከነበሩ ስኬቶች በላይ ከፍ ያለ ጣራውን የማገኝበት ስራ ወቅት ነበር። ከዚህ በፊት ላይ interview ላይ I think ኢቢኤስ ላይ ይመስለኛል ተናግሬዋለሁ። የለውጥ ሰዓት ላይ ነበርኩ። ያ ለውጥ ምንድን ነው? አልሐምዱሊላህ አሁን ለውጥ ብዬ ልጠራው አልፈልግም። ያኔ ለውጥ ብዬ ያሰብኩት መንገድ በሰባት ቋንቋዎች የሚተረጎሙ ስራዎች፣ ምስራቅ አፍሪካ ላይ outshine የምናደርግበት፣ ትልልቅ company ዎች ጋር ወይም ትልልቅ ፕሮጀክቶችን ይዘን በትልቅ ደረጃ፣ አንተም ታውቀዋለህ ሂደቱን፣ እዛ መፈራረም ውስጥ የገባሁበት ነበር። የዛ ጣራው ምንድን ነው ካልከኝ minimum በአመት ከ20 እስከ 30 ሚሊዮን ብር profit፣ net profit አገኝበት ነበር።
በቀጥታ አንተ ጋር የሚደርስ ማለት ነው።
በቀጥታ እኔ ጋር የሚደርስ። ምክንያቱም በሰባት ቋንቋ ከተተረጎመ፣ አንድ ፊልም በሰባት ቋንቋ ሲተረጎም ምን ያክል አገር ላይ ተደራሽነት ይኖረዋል? ይሄ በሲኒማ ቤት ተሰብስቦ የሚገኝ ብር አይደለም። እንደ ማን ምንድነው ስሙ ኢንተርኔት ላይ እንደሚለቀቀው ኔትፍሊክስ እንደዛ company ዎች ናቸው። በነዛ ቋንቋዎች ኦንላይን ነው የሚሸጡት። 4 ሚሊዮን hit የኔ አንድ ፊልም ይታያል። በአንዱ ፊልም 4 ሚሊዮን hit አለ minimum ነው ይሄ። ከሰራኋቸው ፊልሞች አንዱን ብታየው ከ4 ሚሊዮን በላይ hit አለው። ከ4 ሚሊዮን በላይ hit ካለው እኔ የሰራሁት ፊልም፣ የኔ ፕሮጀክት፣ የኔ ጽሁፍ፣ የኔ ትወና፣ የኔ directing ነው እዛ ውስጥ የሚኖረው። በሰባት ቋንቋ ከተተረጎመ ቢያንስ 1 ሚሊዮን ሰው አንዳንድ ዶላር እየከፈለ ቢያይ minimum ነው የምልህ፣ እስከ 10 ሚሊዮን፣ እስከ 10 ዶላር ድረስ ይከፈላል ተብሎ ይታሰባል። አንዳንድ ዶላር ከፍሎ በዛ ሶፍትዌር ከታየ 1 ሚሊዮን ዶላር፣ ከዛ ውስጥ 1 ሚሊዮን አንዷን ዶላር ቢለቁልኝ 1 ሚሊዮን ዶላር እኔ ጋር ይመጣል ማለት ነው። ይሄ የሚወጣው ወጪ ወጥቶ net profit ቷ ከ20 እስከ 30 ሚሊዮን ብር እኔ ጋር ያገኛል። ይሄ ማለት Of course, almost ከአመት ከ6 ወር በላይ ሄጄበታለሁ፣ 2 አመት፣ እና of course ክፍያም ተቀብያለሁ።
ተጀምሮ ነበር ይሄ መንገድ። ክፍያም ተቀብለሃል።
አዎ። እና በዚህ ስኬት መስመር ውስጥ ሆኜ መኖር ያቃተኝ አንድ ነገር አለ።
እዚህ ጋር በደንብ መስማት ያለብን አንድ point አለ። ያንን ሀያት ለመኖር ከብዶኛል። ረመዳን ላይ ተገናኝተን ይሄ qualification አለው፣ ማሟላት የሚገባህ ነገር አለ። የምትሄድበት ቦታ፣ የምትውልበት ቦታ፣ የምትገኝበት ቦታ፣ interview የምትሰጥበት ቦታ፣
እያንዳንዱ የህይወት እንቅስቃሴ
under control የዛ company ተገዥ ነው። በዛ ውስጥ ነው መስመርህ መሄድ ያለበት።
ስምምነታችሁ ውስጥ ይሄ ነበረ።
አዎ፣ ስምምነታችን እሱ ውስጥ ነበር። ከስምምነት ስትወጣ እንደ ማንኛውም agreement ተጠያቂ የሚያደርግ ነገር ይኖራል። እሱ ሌላ process አለው። እዚህ ውስጥ ሊያስተምር ይችላል ብዬ ካሰብኳቸው point እዚህ ውስጥ ሆነህ እንድትወጣ ምን ጉልበት ሰጠ?
ጀዛከላ። ብር ተጠይፈህ አይደለም ማለት ነው። አሁን ስትወጣ አጥተህም አይደለም፣ ከስረህም አይደለም። ጠብዓን የምታገኘውም ገቢ just በጣም ከፍተኛ ገቢ ነው አሁን እንደምትነግረኝ። ስለዚህ ተጠይፈህም አይደለም።
ለማስረዳት ለመተንተን የሞከርኩት ያስተምራልን ብዬ ስላሰብኩ በዚህ ደረጃ እኔን መከተል የሚፈልግ ብዙ ሰው ይኖራል።
ጥሩ።
ይህንን ትርፍ ኢሳም ጥሎ እንዴት ወጣ? ኢሳም አሞት ነው ወይ የወጣው? ኢሳም በሆነ መንገድ ነው የወጣው? No፣ እሱ አይደለም። ካመመህ ትታከማለህ። በተጨማሪ የዛሬን ነገር ለቅቄ ለነገ የተሻለ ህይወት ብዙ ጊዜ ለፋ ነበር። እሱ አስቸጋሪ ሀያት ነው። ዛሬ ነህ አንተ። ሲጀመር እንደዛ የሚለፋለት ሀያት ዱንያ ነው። በቃ ራስህ ልትዋሸው አትችልም። እንደዛ እንደ ሮቦት የምትሰራለት የሶስት ልጆች አባት፣ okay፣ የቤተሰብ ኃላፊ ሆነህ የምትኖርበት፣ ነገ ልጆችህን ታሪክ የምታስተምርበት፣ ያኛውን ጀመርከው። መቼ ነው የምትወጣው? በየትኛው እድሜህ ነው የምትወጣው? ስንት ዓመት ላይ ነው የምትወጣው? ሁለተኛ እነዚህን አራት ነገሮች መቆጣጠር በሰው ልጅ ሀያት ውስጥ ከባድ ናቸው።
እነማንን?
አንደኛ እውቅና። እውቅና ሳይቅ ሳይመጣ ትስቃለህ።
አጂብ።
እጅህን እግርህን ለማዘዝ ነፍስህ ትገፋሃለች። እውቅና በጣም ከባድ power አለው፣ ግፊት አለው። ሁለተኛ ገንዘብ፣ ሶስተኛ ወጣትነት፣ አራተኛ ተቃራኒ ጾታ። ሁሉም እነዚህ አራት ነገሮች ብቻውን አንድን ሰው ያጠፋል። እንኳን አራቱ አንድ ላይ ተሰብስበው። አራት እሳቶች ብለህ ያዛቸው። እሳቱን ለመልካም ከተጠቀምክበት ወጣትነትን በጣም ትጠቀምበታለህ። Okay፣ እውቅና ዝናም በመልካም ሲመጣ ወይም ደግሞ የምትመነዝረው እውቅና አንተ እዛ ቦታ ላይ በመገኘትህ ለሰዎች መልካም አርአያ ሆነህ በመሄድህ የምታመጣው ሲሆን አልሐምዱሊላህ ተመሰግኖ ይገባል። ሰዎች አንተን አይተው ግን ለሰዎች negative የምትለው እምነትህ የማይፈቅድልህ ነገር እያስተማርከው እንደሆነ እየገባህ በሄድክበት ቦታ ሰው የሚያደንቅህ በ negative ነገር እንደሆነ እየተሰማህ ሰው ደፍሮ ሊነግርህ ነውርህን ሊደፍርህ shame ይዞት የውሸት እየሳቀልህ የውሸት እያሞገሰህ ያንተ የምትለው ሰው በጀርባ ኧረ እባክህ ይሄ ነገር መጥፊያ ነው እያለ እዚህ ውስጥ አንዷን point ያዛት። ባዘኑልህ ሰዎች መጠን ልክ ዱዓ ካደረጉ አልሐምዱሊላህ እኔ እዛ የዱዓ ውጤት ነኝ ማለት ነው። አሁን መመለስ ለገራልኝ። እነዛን አራት ነገሮች ግን መቆጣጠር የምትችለው without ኢስላም እነዚህን ነገሮች መቆጣጠር አትችልም። ጭንቀት መጣብህ፣ ጠጣበት፣ ትረሳዋለህ ነው፣ መድኃኒት የለውም። ረስተኸው ደግመህ ስትነቃ እዛ ውስጥ ነህ። ስለዚህ ምንድን ነው የምትሆነው? Addicted ነው የምትሆነው። እውቅና እንደ ኑሮህ አትኖርበትም። የሰውን expectation ነው የምትኖረው፣ የሰውን ግምት ነው የምትኖረው።
Artificial ነው ህይወትህ።
Artificial ትሆናለህ። ራስህን ለመሆን በሞከርከው ቁጥር ከነፍስ ጋር ትጣላለህ፣ ተቃራኒ ጾታ መሀል ወንድ ከሆንክ ሴት፣ ሴት ከሆንክ ወንዶች መሀል ቁጭ ብለህ ምንም ስሜት አይሰማኝ የምትለው አንተ ከምንድን ነው የተሰራኸው?
ትጋጫለህ።
እንዴት ነው አንተ ስሜት የማይኖርህ? ራስህን መዋሸት ትችላለህ። አትቅረብ ነው፣ ቀርበህ መጠንከር የሚባል ህግ የለም። ከዛ ጋር ትላመዳለህ። አንድ ቀን ትደነግጣለህ፣ ሁለት ቀን ትደነግጣለህ፣ ሶስት ቀን ትለምደዋለህ። ለምደው የምትኖረው ሀያት የትኛውን ነው? ስትዞር ሰው ሁሉ እንደዛ ነው የሚኖረው። በቃ ተመሳሰልክ። መመሳሰል ምንድን ነው? ከምን ጋር ነው የተመሳሰልከው? ከኸይረኛ ጋር ነው? በመልካም ስራ ነው? ይሄ እሳት አጠገብ ቁመህ እሳቱ አይሙቀኝ እንደማለት ነው። Logic አይደለም። እሳት አጠገብ ከተቀመጥክ ይሞቅሃል። ይብረደኝ ለማለት ወይም አይሙቀኝ ለማለት መጀመሪያ ወይ እሳቱ ወይ አንተ ተነሱ። አልሐምዱሊላህ እኔ ከእሳቱ ጋር ነው የተነሳው።
አልሐምዱሊላህ።
እዛ ጋር ቁሜ አይብረደኝ ማለት logic አይደለም። ሁለተኛው አንደኛው እውቅና ነው። ሁለተኛው
ገንዘብ
ነው የተቃራኒ ጾታን ነገር ያነሳው ገንዘብ። ገንዘብ እንዳመጣጡ ነው የሚያጠፋ። ምሳሌ የገባሁበት ዓለም አለ። አልሐምዱሊላህ አጥቸው ቢሆን የምትጓጓለት ነገር ኑሮህ ነው የምትመለሰው።
ምን ማለት ነው?
ምሳሌ የሆነ ነገር ውስጥ ገብተህ የሆነ ቦታ ላይ መድረስ አቅተው ስትመለስና ይዘው ትተህ መምጣት ይለያያል። ቅድም ስጠቅሰኝ ስጠይቀኝ እንመለስኩ። ለዛ ነው ሰው ሊያበረታታ ይገባ። እኔ ላበረታታቸው እችላለሁ። ምክንያቱም logic ኡ እውነታው የያዝከውን ነገር ሰው ሲቀማህ እንደ ጓጓህ ነህ። የያዝከውን ነገር ለቀኸው ከሆነ የመጣኸው ሌላ ሰው እንዳያነሳው እየነገርከው ነው። ግድ የለህም ይሄን ነገር እኔ ጥየው ነው፣ ይሄ ነገር እንዲህ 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 ነገር አለበት። እዛች መሰላል ላይ ተንጠለጠልኩ፣ እዛች ቦታ ላይ ወጣሁ። በአመት 30 ሚሊዮን ብር ባገኝ ምንድን ነው የማደርገው? 100 ሚሊዮን ለማትረፍ ነው የምሮጠው። 100 ሚሊዮን ሲይዝ ቢሊዮን ትሪሊየን ይቀጥላል። የኔ ሀያት የት ጋር ነው? መሐመድ ፈረጅን ልክ እንደዚሁ አላህ ቀጠሮ ካላገናኘን እንደዚሁ እንደተሸዋወድን እንኖራለን።
ስለዚህ የሆነ ቦታ ላይ መቆም ነበረበት።
የሆነ ቦታ ላይ መቆም ነበረበት። ያ የመቆሚያው ሰዓት እንዴት አሁን ሆነ ካልከኝ አልሐምዱሊላህ ከአላህ ነው።
አሳምረው ሲያዘጋጁን ውዱ ነቢ ቀድመው አውቀው።
ጥሩ፣ እዚሁ ጋር እያለን ሁለት ነገር ባነሳ ደስ ይለኛል። የመጀመሪያው ብቻህን መወሰን የምትችለው ነው ወይ? በዙሪያ ትልልቅ company ዎች ነበሩ ብለኸኛል። የነሱ ጫና የነሱ ግፊት ምናልባትም እስከ ፍርድ ቤት የሚያደርስ ውል something ይኖራችኋል ብዬ አስባለሁ። ቀደም ሲል የጠቀስክልኝ ነገር ግዙፍ ስለሆነ ዝም ብሎ ያለ ውል የሚከናወን እንደማይሆን አስባለሁ። ሁለተኛ አንተ ነፍስ ውስጥ የነበረ ቀናነት፣ በጎ ሀሳቢነት በጣም የማስታውሰው አንድ እኔ ለእኔም ለአንተም ቅርብ የነበረ ሰው ወደዚህ ወደ ፊልም ወደሚባለው አሁን አንተ እሳት ብለህ ወደ ገለጽከው ኢንዱስትሪ ሲሄድ እጁን ይዛችሁ መልሱት ብለህን ነበር አስታውሳለሁ። እዚህ ኢንዱስትሪ ውስጥ ሲገባ ይህ ወንድም ይጠማል፣ ቃል በቃል አልረሳሁትም። ምንድን ነው የሚጠማው? ከፍተኛ የሆነ ጥማት ይኖረዋል ውስጡ። የምናቀርብለት ምናልባት ኢንዱስትሪው አካባቢ ያሉ ሰዎች የሚያቀርቡለት ግን ጥሙን የሚያባብስ ነገር እንጂ ጥሙን የሚቆርጥ ነገር ይጠጣል እኮ፣ like የጨው የበዛበት ውሃ ብትጠጣ ምንድን ነው ልትሆን የምትችለው? ቃል በቃል ይሄን ብለኸኝ ነበረ አስታውሳለሁ። ምናልባት 4 ዓመት በፊት 5 ዓመት እዚያ አካባቢ ይመስለኛል። ያኔም የነበርክበትን ህይወት፣ የህይወት መስመርህን፣ የህይወት ምልልስህን የመጠየፍ ማንነት ነበረ። የአላህ ቀጠሮ ሆኖ ነው ዛሬ እንግዲህ እያወራን ያለ ነው። ሁለቱን ነገሮች እስቲ አያይዘህ ንገረኝ።
እሺ አድማጮች፣ ይሄ ድምጽ እንዳይቆረጥ ኢንሻአላህ አንድ ቀን መሐመድ ፈረጅ እኔ interview አደርገዋለሁ። አይ ቃል ትገባለህ። መሐመድ ፈረጅ ወላሂ የሚገርም ሰው ነው።
አስተግፊሩላህ።
ቦታውን ሰውን አስታውሶ የጠየቀብኝ መንገድ እኔ አልረሳውም። ከማንም ጋር እንዳወራሁት ይህን point አውቀዋለሁ። ምንም እንዳልኩት አስመራ እንገናኛለን ያልኩት ምን ማለት ነው? አስመራ ብለሃል። እሱም በሄድበት ሂድ፣ እኔም በሄድኩበት ልሂድ፣ አስመራ እንገናኛለን አልኩ። አስመራ ሲገናኝ መሐመድ ፈረጅ አስመራ አሁን በሩ ተከፈተ፣ ምን አስበው ነው ይለኛል ብዬ እየጠበቅኩ ነበር። ብዙ ጊዜ አስቤያለሁ። አላኩል ያህል ወደ point ልምጣለህ። ሐቢቢ የዱዓ ነገር ነው አልኩ። ከዱዓ ውጭ ይሄ መንገድ አይገራም። እነዚህን አራት ነገሮች ይዞ መልቀቅ አንዱን ይዞ አይለቅም ሰው። አንተ እንዴት ገራለህ ካልከኝ ወላሂ credit ኡ የአላህ ብቻ ነው። ከዱዓ ውጭ ምንም ምንም ሌላ ነገር የለውም። Of course ከህልም ጋር የተሳሰረ ሀያት አለኝ።
አዎ ያስፈራል እኮ።
አዎ ከህልም ጋር የተሳሰረ ሀያት አለኝ።
ያስፈራል በጣም ብዙ ጊዜ። አንደኛ ሰው ትመርጥ ነበር ህልምህም ስትናገር።
አዎ መፍራት እርግጠኛ ሆኜ የረገጥኩት መሬት የለኝም እዚህ መስመር ውስጥ ገብቼ። ይሄንን እኔና አላህ እናውቃለን። አንድ ወንድም ወደ እኛ ሀያት መጣ። እውነት ከጠየከኝ እንዲገባ አልፈለኩም። እንዲገባ ለመፈለጌን እሱ በ negative አየው። ከንተ በላይ አስብልሃለሁ ብለው አይገባውም። እኔ ምን ላይ እንደቆምኩ አልገባውም። እኔ ቦታው ላይ ቁሜ እሱን አትምጣ ስለው ወላሂ ከፋው እና እኔም በመግባት አስከፋኝ። በዛ ሰው እንዳልጠይቅ ፈራ ነበር በጣም፣ ምክንያቱም ባህሪውን ብዙውን አውቃለሁ። አላህ እዚህ መስመር ውስጥ እኔን ከወደደልኝ ያንን ሰው እንዲወጣም ምክንያት ልሆነው።
ያ ረብ።
እንዳይገባ ፈልጌ ነበር። ትግሌ እሱ ነበርና ምን ብዬ እንደማስረዳው ቋንቋው ጠፋኝ። ከዛ ባህሪዎቹን ሰው ፊት ተናገርኩ። ከባህሪዎቹ ውስጥ ከተናገርኩት ውስጥ እውቅና እንደነገርኩህ አትረካም። ዝም ብለህ ትጨምራለህ፣ አትረካም። ሁሉም ሰው ቢያደንቅህ ደስ ይልሃል፣ አትረካም። ሸይጣን የሚያመቻችልህ ዓለም አለ እና ቀልቡ ሳሳ ስላለችብኝ ስለማውቀው ይሄ ሰው እዚህ ውስጥ ቢገባ ይጠፋብኛል ብዬ ፈራሁ። እንደዚህ ብዬ ለሱ ብነግረው ቋንቋችን ተቀይሯል። ቋንቋ መቀየር ማለት እኔ አትግባ ነው፣ እሱ ልግባ ነው። ሽምግልና ቁጭ አለን። አስቀይሜዋለሁ ነው የሚለኝ። ኧረ አላስቀይምከኝም ብቻ አትግባ። ለሌሎችም ሰዎች ወደዚህ ሙያ እንዲገቡ ምክንያት የሆንኳቸው ሰዎች ይኖራሉ። አላኩል ያህል ሁሉም የራሱን መንገድ ነው የሚኖረው። በተቻለ መጠን ግን መጥፎ መንገድ ላሳያቸው የሞከርኩበት መንገድ አለ። ኢንሻአላህ ለኔ በገባኝ መጠን ልክ አንድ ቀን እነሱም ገብቷቸው ይወጣሉ ብዬ አስባለሁኝ። ያንን ሁኔታ ስላስታወስክ ግን በጣም ገርሞኛል። ስላስታወስከኝም ያንን ወንድም ስላልረሳኸው አልሐምዱሊላህ ደስ ብሎኛል። እዚህ ጋር አንድ መንገር የምፈልገው point አለኝ። ሰዎች ለኔ ከኔ መስማት የሚፈልጉት point አለ። በእርግጠኝነት እንደዚህ ፈታ ብሎ ያወራን ኢሳም አያውቁም። ኢሳም interview የሚሸሸው፣ ካሜራ የሚሸሸው፣ social life የሚሸሸው፣ በአመት ውስጥ ብዙ ጊዜ ካገኘኋችሁ ያገኘኋችሁ እናንተ ብቻ ነው ከቤተሰቦቼ ውጭ። ምንድን ነው እንደዚህ ድብቆሽ የሚያጫውትህ፣ ከምንድን ነው የምትሸሸው ይሉኛል። አንዳንዴ እኔም ከምንድን ነው የምሸሸው ብዬ ራሴን ጠይቄው አውቃለሁ። የሸሸሁት የማልወጣበት ነገር ውስጥ የገባሁ ስለመሰለኝ መውጫው ጠፋብኝ፣ ጨነቀኝ። አራቱም ነገሮች ያጓጓሉ። ጌታዬ ያላንተ እርዳታ ከነዚህ አራት ነገሮች መውጣት አልችልም እያልኩ ብዙ ጊዜ ከአላህ ጋር አወራለሁ። ከወላዋዮች አታርገኝ እላለሁ። እወጣለሁ ብለው ወስነው ዱንያው አሸንፏቸው ወይ እውቅናው አጓጉቷቸው፣ አሁንም ዱዓ እፈልጋለሁ። በእርግጥ ዱዓ የምፈልገው በነፍሴ መመካትን አልፈልግም። እኔ ደካማ ነኝ በጣም። አላህ አግርቶልኝ እንደዚህ በድፍረት በተገናኘንበት ቦታ ላይ ሳልናገር ብሄድ ቀልቤ ላይ ትንሽ ችግር አለች ትሆን የምትለዋን ለማጥራት ነው እዚህ ቦታ ላይ ቁጭ ያልኩት።
ነገ እኮ ልሞት እችላለሁም ብለኸኛል። ባልተዘጋጀህበት ሁኔታ ነው። አሁን ድንገት በወጣህበት ነው እኮ አይደል እኛም ያዝንህ።
ሌላ interview መስጠት ፈልግ ነበር በደንብ ተዘጋጅቼበት፣ ኢንሻአላህ ልሰጠውም እችላለሁ። ግን አእምሮ ውስጥ ነበር የኔን interview ወንድሞቼ ነው ቀድሜ ይዘው መውጣት ያለባቸው። ምክንያቱም ይሄ ዜና ከነሱ በላይ ብዙ የሚያስደስተው ሰው የለም ብዬ አስባለሁ። የሚያሳዝነውም ሰው ይኖራል፣ ከንፈር ይመጥልኝም ሰው ይኖራል፣ ይህ ሰው አብዷልም ሰው የሚለኝ ይኖራል። ይሄ ከፍተኛ ተከፋይ ከሚባሉት ሰዎች ውስጥ ራስ ብቻ የሚመዱብኝ ቦታ ይኖራቸዋል የራሳቸው። እንዴት ሰው ይሄን ለቆ ይወርዳል ይልሃል። ወላሂ በጣም የተሻለ ቦታ ላይ ነው የወረድኩት። እዚህ ቦታ ላይ ይሄ ውጥረቱ ያልከው ጭንቀቱ ያልከው ነገር የለም። ጭንቀት ቢኖርህ ሌላ ጭንቀት ይኖርሃል። ተጨንቀህ የማትጨርስለት ሌላ ጭንቀት ይኖርሃል። የምትኖርበት ሀያት ይሄ ምን ልብላ ምን ልጠጣ ሀያት ውስጥ ውስብስብ ሆነህ እዛ ውስጥ መቆየት ከፈለክ አላህ በዛው busy ያደርግሃል። በዚህ ልውጣ በዚህ ልውጣ የዛሬ 10 ዓመት ጀምሬ ያሰብኩት assignment ነው። አይገራም። እነዚህን አራት ነገሮች ለመቆጣጠር፣ እነዚህን አራት ነገሮች ረግጠህ ለመውጣት ወላሂ ከባድ ነው። ራስህን የዋሸህ የምትኖርበት ዓለም ነው። ራስህን የምትዋሸው አንዴ ቢሆን የሆነ ቦታ ሄደህ አላህ አላህ ብለህ ታለ። ቀን በቀን እንዴት ትዋሻለህ? ቀን በቀን ከራስህ ጋር እያዋሸህ የምትኖረውን ሀያት እንዴት ሰው ፊት እኔ እንትና ነኝ ያልክ በድፍረት ትቆማለህ? ገብቶሃል እምልህ? Especially ሴቶች ወደዚህ ሙያ የሚመጣበት አይደለም። አጠቃላይ art ወይም ደግሞ ሁሉም ሰው ወደ ምድር ሲመጣ የተሰጠው ኒዕማ አለው፣ የተሰጠው ተሰጥኦ አለው፣ የተሰጠው ሪዝቅ አለው። አንዱን አንዱን አይነካውም፣ ግን በገደብ ነው። እኔ ድምጽ ስላለኝ ዘፋኝ ልሆን አልችልም። አላህ የሰጠኝ ነገር አለ። መጻፍ እችላለሁ፣ አልሐምዱሊላህ። መተወን እችላለሁ፣ አልሐምዱሊላህ። Direct ማድረግ እችላለሁ፣ አልሐምዱሊላህ። Art ውስጥ ያሉ ነገሮች ገርተውልኛል። ስለገሩልኝም ከሌሎቹ የተሻለ speed ሄጃለሁ። ወደ 23 ፊልም። እኔ እኮ የሰውን production ሰርቼ እኮ አላውቅም ከውስን ስራዎች ውጭ ሁለት ወይም ሶስት።
ምናልባት በአመት ውስጥ ከአራት በላይ something አይደለ production በመስራትም የሚታወቅ ሌላም ነገር አለ። ወደሱ መቼም አንመለስም ብዬ ነው።
እየመሸ ነው ኢሳም፣ ወደ ቤት መመለስ አለብህ። ስንጀምር አካባቢ አሁን ራሱ ተመልካቾችም አይናቸው ላይ መቼም ለውጡን ያዩታል። ምናልባት ህይወታችንም አሁን ስለ ህይወት ለውጥ አይደል እያወራን ያለ ነው። እንዲህ እኮ ይሆናል ሊተለወጥ ነው የእውነት ደስ የሚል።
ከመግሪብ ወደ ኢሻ ሳይሆን ኢንሻአላህ።
ኢንሻአላህ ንጋቱ ላይ ነው የሚጀምረው። ከጽልመቱ ወደ ብርሃን ነው የመጣ ነው። የሆነች ጥያቄ አንስቼ ነበር። እሷን ምናልባት እንደ ማሳረጊያ ብናደርግና ሌላ ሰፊ ቆይታ ይኖረናል። በእርግጠኝነት በጣም ሰፋ ባለ ሁኔታ
ኢንሻአላህ ብዙ ብዙ ሀሳብ ይመጣልሃል።
ደግሞ ብዙ ነገሮች እኮ የግል ደግሞ በጣም ይሄ በጋራ አሁን የምናደርጋቸው የነበሩ፣ አንተ ከፊዳ ከስራ ጀርባ መኖርህን እኮ አላወራንም።
በድፍረት ግን እያወራህ ነው መሀመድ።
በጣም ደስ ብሎኛል።
ትናንት ተጠነቀቅልኝ የነበረው።
ሌላ ጊዜ እንደዚህ አላወራህም።
ወሽጠቅናንም ማንም ሰው ደፍሮ ጠይቆኝ አያውቅም።
ማንም አያውቅም። ዛሬ ግን አዲስ ማንነት ነው። ዛሬ አዲስ ምዕራፍ ነው። ስለ አዲስ ህይወት ነው እያወራን ያለ ነው እና ዛሬ ነው መነካት አለባቸው ብዬ አስባለሁ።
አንዲት point፣ ኢሳም ስኬታማ ነበር ብለው የሚሉ ሰዎች አሉ። ትናንት ያ ስኬት ያለፈ ሀያት፣ በቃ ጀው የበዛ ሀያት ያ ስኬት ከሆነ ኢንሻአላህ አላህ ዑምራችን ያርዝመው ወይም ሀያት ሰፊውን ጊዜ ወደፊት ይኖራል ብዬ ስላሰብኩኝ አላህን ይዤ ሐቂቃው ስኬት የሚጀምረው ነው።
ያ ረብ።
ለዚህ ዱዓ አድርጎልን።
ኢንሻአላህ።
ሐቂቃው ስኬት ኢሳም ከዚህ በኋላ ስኬታማ ሆኖ የሚያዩት አሁን ነው።
ያ አላህ።
ከነዛ ሰዎች ለመውጣት ምን assignment ጥለህ ወጣህ? እንዲህ በቀላሉ agreement ያን ሁሉ ነገር ትቶ መውጣት ይቻላል ወይ?
ያልከውን ነገር መወሰን የምትችለው ነው ወይ? አጥሮች የሉም ወይ? የቤተሰብ ህይወት ያስጨንቀናል አይደል? የልጆች ህይወት ያስጨንቀናል። በዙሪያችን ያሉ ሰዎች ጩኸት ያስጨንቀናል። እንቅፋቱ ደንቃራው በጣም በርካታ ነውና ሁሉንም እርግፍ አድርጎ ትቶ ወደ አላህ መሸሽ እንዴት ገራልህ ነበረ የኔ ሀሳብ። ዱዓ አንዱ ነገር ነው። እዚህ ውስጥ ግን ያንተ ጥረት የለም። ምናልባት የእህቶች የወንድሞች ጥረት የለም። የማማ ዱዓ የለም። በጣም እናትህን እንደምትወድ አውቃለሁ።
ጀነራል ዱዓ በሚለው ውስጥ የያዝኩት ነው። ዱዓ credit የአላህ ስለሆነ መሸራረፍ ስላልፈለግኩ ነው። የእናቴ ዱዓ አለ ሐቂቃ። እናቴም ብቻዋን ስለ እናቴ የማወራበት አንድ ፕሮግራም ይኖራል። ይህና እናቴ ያለን ትስስር።
ያ አላህ።
አላህ ዑምሯን ያስረዝመው፣ የምንኻድማት የምናስደስታት አላህ አድርገን፣ ሐቋን የምንወጣ፣ ዱዓዋን የምናገኝ፣ አፉታዋን የምናገኝ፣ አብረን ሐጅ የምንሄድ፣ ዑምራ በተደጋጋሚ ሐያቷን ሙሉ እዛ ውስጥ የምንቆይ አላህ አድርገን። እና የእናቴ ዱዓ አለ ወይ? በጣም አለ። ስትወጣ ስትወስን ጩኸት አለ ወይ? በጣም ጩኸት አለ። አንደኛው ጩኸት ሸይጣን ከነሰራዊቱ ይጮኻል።
ሱብሃንአላህ።
ይህን አትጠራጠር። እንዲህ አይነት መንገድ እየሄድክ ፈተና የለም ካልክማ ምኑን ወጣህ አንተ? ፈተና አልሐምዱሊላህ ከአላህ ጋር እያለፍነው ነው። ፈተና አለ። ፈተናው ባይኖር ነበር እኔ እየወጣሁ አይደለም እንዴ ብዬ የምጠራጠረው።
ሱብሃንአላህ።
ፈተናው የግድ ነው። ፈተናውን accept አድርጎ ግን ፈተናውን አግዝፈህ አንተ ከፈተናው በታች መክሳት የለብህም። ጩኸት፣ የሰው ሁሉ ጩኸት ተሰብስቦ ውስጥህ ካለው ጩኸት የትኛው ይበልጣል ነው ጥያቄ።
ሱብሃንአላህ።
የሰው ጩኸት ከበለጠብህ እዛ ውስጥ እዛው ጩኸት ውስጥ ሸይጣን ጩኸት አለ፣ ጆሮህን በሸይጣን ሰጥተሃል። ሀያ ጉዞህን እሱን ነው የምታደርገው። የልብህ ጩኸት ከበዛብህ አላህ ካንተ ጋር አለ ማለት ነው። የወንድሞች ዱዓ፣ የእናትህ ዱዓ፣ የእህቶች ዱዓ፣ በጣም የምወዳቸው አላህ የሰጡኝ ወንድሞች ዱዓ አለ። የነዛ ወንድሞች ዱዓ ከበለጠ አላህን ለኔ ተንከባከበዋለህ እንዴ ሐቢቢ? እንዲህ አይነት ደረጃ አይተህብኝ አታውቅም። እንደዚህም ሁኜ ሳወራ አይተኸኝ አታውቅም። አልሐምዱሊላህ ብትሞት የማትጸጸትበትን ህይወት እየኖርኩ መሞት ደስ አይልም እንዴ? ከሰውም ከሁሉም ተደብቀህ የምትኖርበት ሀያት፣ ሰው ዕዳ ኑሮበት እንኳን ይደበቃል። እኔ የተሳሳተ መንገድ ውስጥ ነኝ ብዬ ብደበቅ ለምን ይገርማል? ዛሬ የተሳሳተ መንገድ ላይ አይደለሁም፣ በሐቅ መንገድ ላይ ነኝ። አንተ ለዚህ ጥያቄ የጠየከኝ ተራምጄ ሂጄ እንዴ ቀልቤ እዛ ላይ ተንጠልጥላ ሸይጣን የራሱን ስራ እኔ ላይ እንዲሰራ ለምንድን ነው እድል የምሰጠው?
አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ አላህ አግርቶልሃል።
የውስጥ ጩኸት ሲበዛ የለው ጩኸት አይሰማህም።
አጂብ።
Okay፣ ጨለማ ውስጥ ነው፣ አንተ ጨለማ ውስጥ ያው ብርሃን ላይ ነው ብለህ ብታስብ አላህ ልብ ውስጥ ብርሃን ከሰጠህ ወላሂ እሱን ተከተለው።
ውስጥህን ማዳመጥ
ብቻህን ብትሆን አትፍራ።
ሱብሃንአላህ።
ሲጀመር ብቻህን ያልሄድከውን መንገድ ሰው ጋር አትሄደውም። ወደ አላህ ብቻህን አትሄድም። ሰው ሊያግዝህ ከመጣ ሊያሰንፍህ ነው። እጅህን ይዞ መስጊድ ሄደ ሰውዬ፣ እጅህን ይዞ ሄደ ሰውዬ የቀረ ቀን አንተ ከቀረህ አንተ ያ ሰውዬ ነህ። ሰውን እጁን ጎትቶ መስጊድ አትውሰድ ማለት አይደለም። አንተ የራስህን ነገር ይዘህ ሂድ።
የራስህን ነገር ይዘህ መሄድ ካልቻልክ አልተለወጥክም። ስትናገር ድምጽ ምንድን ነው ደስ ብለህ የምታወራው? ዲን የለህም። ድፍር ብለህ አውራው። ባወራኸው መጠን ልክ ለራስህም ትነግረዋለህ፣ ቁርጠኝነትህን ታየዋለህ። በዚህ አስተሳሰብ ውስጥ ኢንሻአላህ ወደፊት እንራመዳለን ብዬ አስባለሁ። ሚንበር ላይ ዛሬ እንግዳ ሆኜ መጥቻለሁ። ኢንሻአላህ እነ መሐመድ ፈረጅ የሚጠብቁት ጊዜ መጣ ይመስለኛል።
አልሐምዱሊላህ የአላህ ቀጠሮ ሆነ።
የአላህ ቀጠሮ ሆነ።
ተጋግዘን ተያይዘን እንዴት እንደምናድግ Islamic art ከዚህ በኋላ እንዴት ፍክት እንደሚል እያሰብኩኝ ነው።
ኢንሻአላህ
ማጠቃለያችን የሚሆነው ይሄንን ፕሮግራም በተለያየ አጋጣሚ የሚመለከቱ ተመልካቾች አሉ። በሆነ የህይወት አጋጣሚ ካንተ ጋር በስራም በብዙ መንገድ አንተ ህይወት ውስጥ ድርሻ የነበራቸው ሰዎች ይኖራሉ። ወደዚህ ዘርፍ ደግሞ አሁን አንተ እሳት እያልክ እየሸሸኸው ወደ አላህ እየሸሸህ እሳቱን ትተህ እየመጣህ ወዳለህበት ዘርፍ በከፍተኛ ፍጥነት እየገሰገሱ እየመጡ ያሉ የሆነ መክሊት ያላቸው የሆነ ኒዕማ አላህ የሰጣቸውም ሰዎች ይኖራሉ። ለነዚህ ሰዎች የምትነግረውን ሀሳብ ማድመጥ እፈልጋለሁ። ካሰተን አንተ ሰፍ ላይ የነበሩ ሊሆኑ ይችላሉ።
አደራ አደራ እንዳትለቁት ያን ተራራ።
Thank you ላይ thank you ሳይሆን ሶፍ ላይ ያልከው ያው መስመር ውስጥ ያሉት ሰዎች ማወቅ የሚኖርባቸው በሁለት እንውሰዳቸው። አንደኛው ክርስቲያን ወገኖቻችን ስራ ዓለም ውስጥ አብረውኝ የቆዩት አጠገባቸው ሁኜ እንደ ስራ ባልደረባ አብረውኝ ብዙ ጊዜ የቆዩ ሰዎች አሉ። አላህ ሂዳያ ይስጣቸው። አላህ ሂዳያ ይስጣቸው። አብረን የነበርንበት ጊዜ አለ። የመማማርም ሂደት ነበረው፣ የመመካከርም ነበረው። ክፉም ደግም አብረን ያሳለፍነው ነገር አለ። እነሱም በ negative ሳይሆን ለእነሱ ዱዓ አደርጋለሁ። አላህ ሂዳያ ይስጣቸው። ያን ከማለት ውጭ ሌላ የምለው ነገር የለኝም ስለነሱ። ከዛ ውጭ እኛን አይተው ወደኛ መስመር ለሚመጡ አሁንም ካሜራ ይዘው ለሚቀርጹ ወንድሞች፣ በየቤታቸው ቁጭ ብለው ለሚያዩን ኢሳም ሀበሻ መሆን እንፈልጋለን ብለው ከቤታቸው ለሚነሱ ኢንሻአላህ ዲን አልኢስላም አልሐምዱሊላህ በጣም ሰፊ ነው። የምናይበት አይን ነው፣ ምን የለበስነው መነጸር ነው ነገሮችን እያቆሸ የሚያሳየን። አንዳንዴ ወደ እኔ ወደ ነበርኩበት ቦታ መምጣት ይመስላችኋል ስኬት። ወላሂ እንዳመጣጡ አወጣጡ ቀላል አይደለም፣ ማስፈራሪ አይደለም። ቦታው ላይ ቁሜ ነው ይሄን የምለው። እንዳመጣጡ አወጣጡ እንዴት ብዬ ልንገርህ፣ ውሃን ስታወጣው እንጂ ስትመልሰው ይከብዳል። ስታወጣው ዝርግፍ ብሎ ነው የሚወጣው። ማነው ሲፈስ። ወደ art ም ስትገባ አንዳንድ ይገራልሃል። ቆንጆ ሴት ከሆነች ይገራላታል። ቁንጅናዋን ሰው ይፈልጋል ምናምን። Somebody ቆንጆ ወንድም ከሆነ እንደዛው የሆነ ግጥም ከቻለ፣ የ art ተሰጥኦ ካለው፣ ትወና ከቻለ ወይ ድምጿ ካማረ ወላሂ የሰጠን ኒዕማ በገደብ የምንጠቀምበት ዲን ነው ያለ። የሰጠን ኒዕማ ዲኑ ይፈልገዋል። ይዘንም በማባከናችን አላህ ይጠይቀናል። ግን ገደብ ይኑረን። እንደኔ ምርን ከለቀቅን ወላሂ ከባድ ነው። እኔ የገባሁበት ቦታ ላይ ገብቶ መውጣት ወላሂ ከባድ ነው። ስለዚህ ወደዛ መስመር እንዳትመጡ እንዳትሳቡ አይደለም። የገባችሁም ሰዎች ቦታውን ታውቁታላችሁ። አላህ መንገዱን ያግራላችሁ።
አሚን ያ አላህ።
አላህ መንገዱን ያግራላችሁ። ኢንሻአላህ ካላችሁበት ቦታ በላይ የበለጠ የምንሰባሰብበት የዲን ሀያት ይኖረናል።
አላህ
አላህ ለዛ ምክንያት ያድርገን። አላህ ከሰብሳቢዎች ውስጥ ያድርገን።
አሚን ያ ረብ።
መሐመድ ፈረጅ ለዚህ በጣም ጥሩ ነው። ኢንሻአላህ የኔም መምጣት የሚፈጥረው የተሻለ የራሱ የሆነ ግብአት ሊኖረው ይችላል እና ወደ ሶፉ ለመምጣት በምንችለው እንሞክራለን። ግን አንድ ነገር clearly መታሰብ አለበት። Art ኡ ኑሯችሁ፣ ጥበቡ ኑሯችሁ ዲን መኻደም የምትፈልጉ ሰዎች ዓለማዊውን እያሰቡ መምጣት ወደዚህ ህመም ነው። ምክንያቱም ዓለማዊ ውስጥም ያሉ ከዓለማዊም ውጭ ያሉ ሰዎችን አቅ ነበር እኔ እናንተ ጋር ስመጣ እንደምቸገረው ማለት ነው። እሱ ህመም ነው።
ከራስ ጋር ግጭት ውስጥ ትገባ ነበር።
በጣም ግጭት አለው። ሁለተኛ ልውጣ ብሎ በሚወሰነው ውሳኔ ላይ አትቸኩሉ። አትቸኩሉ። ከምን አንጻር? አላህ የልብ ነው። አልሐምዱሊላህ ዲን ልብ ላይ ነው። ይህ የማስመሰል ዲን አይደለም። በማስመሰል ቢሆንማ ወላሂ እንደሱ አይደለም። ማንም ሰው ካለው opportunity በዚህ መስመር ውስጥ ካለው opportunity በላይ ያዝን ከሚሉት በላይ እጃቸው ላይ ይዘው የያዙት ያነሰባቸውን ሰዎች አውቃለሁ።
ሱብሃንአላህ።
እነሱ የያዙት ከሚሉት በላይ opportunity ሐቂቃ ነው የነበረኝ። እሱን ለቆ መምጣት ያ ነገር መያዝ ስላቃጠለን ነው። ለእኔ ብቻ አይደለም ለልጆቼ መጥፊያ ሊሆን ሆነ። Okay፣ እኔን ብለው እኔን አርአያ አድርገው ወደዚህ ሰዓት መጥተው የጠፉም ሰዎች ይኖራሉ እኮ። አላህ ይጠብቀን፣ አላህ አፉ ይበለን። እነዛንም ሰዎች ለመሰብሰብ ዲንን ለመኻደም ይምጡ። በዚህ ውስጥ ለመኖር ታስቦ ከመጣ ሌላ ፈተና አለ። ይህን ሲያጡ ተመልሶ የሚሄዱት ሀያት ይኖራል ማለት ነው። እንደሱ ብሎ ነገር የለም። ሪዝቁ ሚን አላህ ነው አይደል? የግድ በ art ህይወት በልተህ ትኖራለህ የሚል ነገር የለውም። ለመኖር ይስራ። በሰጠው ጥበብ፣ በሰጠው ዲን፣ በሰማ ነው አላህ በሰጠው ጥበብ ዲኑ መኻደም በፈለገበት ርቀት ውስጥ ይኻደም። አንድ ሰው ጉልበት ነኝ ያለ በጉልበቱ ይስራ። ግጥም ነው መጻፍ ያለ ይግጠም። ግጥሙን ልሽጥ ያለ ቀን ያ ነገር ገንዘብ አላመጣልኝም ብሎ ወደዛኛው መስመር ከሄደ ይሄ ጥፋት ነው። አላህ የሰጠውን ኒዕማ መጥፊያ ያደርጋል ማለት ነው።
ሱብሃንአላህ።
አልሐምዱሊላህ እኔ ከዛ ውስጥ ስለወጣሁ ይችን point አውቃታለሁ።
አልሐምዱሊላህ።
ስለዚህ ሶፉን በደንብ እንጠብቀዋለን። በዛ ውስጥ መሄድ እንችላለን ብዬ አስባለሁ። Generally ስለ ሙስሊም ኡማ specially ስለ ኢትዮጵያ አልሐምዱሊላህ መልካሙ ጊዜ መጣ ይመስለኛል። የበለጠ ከዚህ በላይ የምንጠነክርበት ወቅት ይመጣል ብዬ አስባለሁ።
ኢንሻአላህ።
በየትኛውም ሚዲያ ተናግሬው አላውቅም። እንዲህ አይነት ሀሳብ አውርቼም አላውቅም። ግን የመፍራት፣ የማጎብደድ፣ የመቅለስለስ ጊዜ አልቋል። በዛ መስመር ውስጥ ልንራመድ አንችልም።
ወደ ከፍታው ዘመን እየመጣ
ወደ ከፍታው ዘመን እየመጣን ነው። አላህ ወፍቆን የከፍታው ግብአት እንዲያደርገን ራሳችንን ready እናደርግ። በምን አይነት መንገድ ነው ከፍታው ግብአት? በሐያት በመኖራችን መልካም አናድርግ። Okay፣ ምሳሌ ምርኩዝ አለ። ምርኩዝና ከዚህ በፊት ደግሞ እንትናን ረመዳን ውስጥ የሚዘጋጀው አንድ ፕሮግራም አለ፣ አንተ የምትመራው የነበረው የነ አክረም ያዘጋጁት ሐላል። ያን ባዛር መሄድ እኮ ለአንድ ሙስሊም ግዴታ ነው እላለሁ ሁሌም። እዛ ቦታ ላይ ያልሄደን የት ይዘን ልንሄድ እንችላለን? ልጆቻችንን አንግዛ፣ ቢያንስ መዞር አለብን፣ መታየት አለብን። እዛ ቦታ ላይ በመገኘት የምናገኘው ሌላ ጥቅም አለ። እንዲህ አይነት ትልቅ ስዕሎችን እኔ ምርኩዝ አዳራሹ ሞልቶ ሳየው ባዶ ሆኖ አውቀው ነበር። ባዶ ሆኖ አውቀው ነበር። ሚንበር ሲጀመር አውቀዋለሁ።
አብረህን ነበርክ እኮ።
እና በነዛ መስመሮች ውስጥ የታለፈውን መንገድ አውቀዋለሁ። ያ ወቅት ነበር የበለጠ ከባድ። ሙስሊም ሆኖ መንቀሳቀስ እዚች ምድር ላይ ወላሂ ወንጀል የሆነበት ቀን አልፏል። ወደኋላ ተመልሼ ቁስል ላነሳ አይደለም፣ ያለፈ ነገር አልፏል። ምክንያቱም አንተ የተደበቁ ነገሮችን እየፈለፈልክ ስታወራ ነበር። ከኔ ደግሞ ይሄ መውጣት አለበት። የምናጎነብስበት ቀን አልፏል። ለማን የምናጎነብሰው? ማን ጠላት ማን ወዳጅ ነው የሚል ጥያቄ ማንም ሰው ሊያነሳ አይችልም። ጠላት ነኝ ብሎ ያሰበ ጠላት ነው። እኛ ሁሉም ኡማ ማን ነው ሁሉም ኢትዮጵያዊ ወገን ነው። እንደ ወገን እኩል ሆነን የምንራመድበት መንገድ እንፈልጋለን። እኩል አይደላችሁም ብሎ ለሚናገረን ደግሞ ወላሂ መልሳለን። መልሳችን የአፍ አይደለም፣ መልሳችን የተግባር ብቻም አይደለም። መልሳችን ወላሂ ከዛም ይበልጣል። እና ኢንሻአላህ አንድ ሆነን የምንሰባሰብበት ቀን ይመጣል። በጥሩ energy በትንሽ ቆይታ ተብሎ ብዙ አውርቻለሁ። ባወራነው በሰማነው አላህ
አሚን ያ አላህ አሚን። ቀደም ሲል ስናነሳ እንደነበረው ውድ ተመልካቾች መወዳን ቀረጻ ጨረስን። አጋጣሚ ኢሳም ሰዳ መክሰስ ነገር ቀማምሶ ምሳን ነው actually ቀማምሶ ሲወጣ መክሰስ እኮ ለምዶብኝ ነው ይሄ ምርኩዝ መክሰስ ሲወጣ ተገናኘን። እንዲህም እናመሻለን አላልንም ነበር። ሐቂቃ አብረው የነበሩ እህቶች ወንድሞችን በጣም ይቅርታ ጠይቃለሁኝ። ይህንን የብስራት ዜና ከእናንተ ቀድሞ ማንም ሰው ኢዕላን ሊያደርገው አይገባም የሚል እምነትም ገፍቶ ስለነበር ይህንንም አጋጣሚ አንተ ስለፈቀድክ እኔም ለምግቡ የሚጠነቀቀውን ለንግግሩ የሚጠነቀቀውን ኢሳምን ዛሬ በሌላ መልክ እና በሌላ ሁኔታ ስላገኘሁት ከምሬ ነው በጣም ደስ ብሎኛል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም የበረሃ ውስጥ የነበሩ ሶሓቦችን ይኸውልህ እኛ ከጀርባችን ዛፎች ምናምን አሉ። በረሃ ውስጥ የነበሩ በጣም ምናልባት ከተምር ዛፍ ውጪ የተለያዩ ይሄ የዛፍ አይነቶችን የማያውቁ ሰዎችን ጀነት ስለሚባል በጣም በአረንጓዴ ነገር የተመላ ከታቹ የተለያዩ ወንዞች የሚፈሱበት ስለሆነ ልዩ ዓለም ነግረዋቸው ተምር የጀመረውን ተምር መጨረስ ሳይችል ጉጉት እኮ ነው ጀነት የሚባለውን ዓለም እንዴት አድርገው አእምሯቸው ውስጥ እንደቀረጹት አላውቅም።
ያንን አይነት ትውልድ ፈጥረው ረሱሉ ዓለይሂ ሰላቱ ወሰላም ምናልባትም ለዘመናት በዘመኑ ትልልቅ empire የነበራቸው ሀያላኑ እንኳ ሲጠየፏቸው የነበሩ፣ የሚያነበው የሚጽፈው በቁጥር የሚታወቅበት፣ በቤት ቁጥሩ እዚህ ቤት የሚያነባ አለ፣ እዚህ ቤት መሀይም ነው እየተባለ የነበረን ማህበረሰብ የሆነ ዘመን ላይ የዓለምን የሆነ ያክል ምናልባትም በቁጥር ብናወራው የዓለምን በጣም ብዙ ቦታዎች፣ በጣም ብዙ ስፍራዎች የሚገዛ ኃይል አድርገው ነበር ረሱሉ ዓለይሂ ሰላቱ ወሰላም። እና የኒህ ታላቅ ነቢይ ኡማ መሆናችን ብቻውን ብቻውን ስጦታ ነው። ሐቂቀተን ከብዙ ፈተናዎች ጋር ታግሎ በዙሪያው ካሉ ጩኸቶች ይልቅ የውስጥ ጩኸቱን አድምጦ ዛሬ እንግዲህ መንገዱን ኢሳም አሊፍ ብሏል። አላህ እንግዲህ የሁላችንንም መጨረሻ እሱ ነው የሚያውቀው። መጨረሻችንን ያሳምርልን። ምናልባት አንድ የሚገርም መጽሐፍ አለ፣ በቅርቡ በትረካ ይወጣል ተብሎ የሚጠበቅ ነው። ሸሁ በዳንስ ቤት ይላል። ርዕሱ ትንሽ ያስደነግጣል አይደል? ሸሁ በዳንስ ቤት ትንሽ ያኔ የሚከብድ ነገር አለው። ሸሁ የሆነ ቀን ዞር ብለው ሲያዩ ኢማም ናቸው፣ የመስጊድ ኢማም ናቸው እና ሁል ጊዜ የሚሰግደው ሰው አንድ አይነት ነው። አዲስ ሰው አያዩም። እነዛው አረጋውያን ናቸው መስጊድ ውስጥ የሚመጡት፣ እንደወለዱ ያውቃሉ። ልጆቻቸው ግን ከጀርባቸው ተከትሏቸው እየሰገዱ አይደለም። እና ዛሬ አንድ ጥያቄ ጠይቄ ሳትመልሱልኝ አንሰግድም ይሏቸውና ይጠይቋቸዋል። የት አሉ ልጆቻችሁ? የት አሉ? የሰፈሩ የአካባቢ ወጣቶች የት ነው ያሉት? አላይም እኮ መስጊድ ውስጥ። አይ እነሱማ የሉም እኮ። የት ነው ያሉት? ያሉበትን ንገሩኝ። ለምንድን ነው መስጊድ የማይመጡት? የእነሱማ መገኛ እንዲህ እንዲህ ያለ ቦታ ነው ብለው ሲኒማ ቤት መሆኑን፣ ዳንስ ቤት መሆኑን፣ ጭፈራ ቤት መሆኑን ሲነግሯቸው እንዳሰላመቱ ከዚህ በኋላ ዳዕዋ ያለው መስጊድ ውስጥ ሳይሆን ሲኒማ ቤት ነው ብለው ይዘዋቸው ይሄዳሉ። ቀሪውን ነገር ከመጽሐፉ አንተም ታደምጠዋለህ። ያንን ነው ሳስታውስ የነበረው ሐቂቀተን ምናልባት ሲዞሩ ያዩህን የመሰለኝ የእውነት የእውነት እንደዚህ አይነት ስሜት፣ እንዲህ አይነት ነገሮች እኔ እናንተ እናወራለን አይደል? ብዙ ጊዜ ትንሽ ወጡ እኔ እናንተ አዩብ ሰዓታችሁን እባካችሁ ሌላ ነገር ሌላ ሰፊ ቆይታ ስለሚኖረን
Thank ማለት የምፈልገው ተመልካችም ዱዓ እንዲያደርግላቸው የምፈልጋቸው በረሃ ስትል ያሰብኳቸው ነው። ይሄ ጉዞ እኔ እንደነገርኩ ብዙ ሰው ታጣበታለህ። እሱን አክብጄ ማግኘት ማየት አልፈልግም። ምክንያቱም ፈተናው አለ የሚጠበቅ ነው። ከዚህም በኋላ ይኖራል ኢንሻአላህ እስክንሞትም ይኖራል። አላህ ከፈተናዎቻችን በላይ አድርገን ፈተናዎችን ደግሞ እኛ ደካሞቹ ነን ያንሳልን ጠንካራ ነን ብለን አላህ ፊት የምንቀርብን ባሪያዎቹ አይደለንም።
እውነት ነው።
እነዛ ግን በበረሃ ላይ ውሃ ሲጠማኝ ውሃ ያጠጡኝ ወላሂ ምክራቸው አሁን አሁን አንተ ጋር እያወራሁ interview መስጠቴ ደስተኛ ሆኖ የደወልኝ ያለ ወንድሜ አሕመድ፣ ዶክተር አሕመድ በማዕረግ ስሙ ልጥራው አሕምዬ ነው የምለው። አሕምዬ አላህ ጀዛህን ይክፈልህ፣ አላህ ይጠብቅህ። ካሊድ፣ አብዱናስር፣ እህቴ መሊካ እሷም እዚህ አካባቢ ያለች በአጋጣሚ አብረን ነበር። አላህ ዑምራችሁን ያስረዝምልኝ። በረሃ ውስጥ ጠብታ ውሃ እንደማግኘት ናቸው ለኔ። አላህ እስክንሞት አይነጣጥለን።
አሚን ያ ረብ።
ሐቂቃ ከእናንተም ጋር እስካስተዋውቃችሁ በጣም ጓጉቻለሁ። እናንተ አሁን እኔ እናንተ ጋር ከሆንኩ ኢንሻአላህ የእናንተ ነገር everything ስለእናንተ ማልጠየቁት ጥያቄ የለም አሁን እና ወንድሞች በጣም ወዳችኋለሁ። አላህ ይጠብቃችሁ። አላህ በፍጥነት ያገናኘን ያሰባስበን፣ ልጆቻችንንም እናታችንንም ሁላችንም አንድ ላይ ሰብስበን
አሚን ያ አላህ።
በተለያየ አገር ላይ ያሉ እኛ የህልም ሰዎች እንላቸዋለን። የህልም ሰው ማለት ሀሳብህ ይገናኛል። የተለያየ ዓለም ላይ ሆነህ የተለያየ position አገርም እየመራህ ሊሆን ይችላል። እነሱ ሁሉንም አህሎችን በሙሉ አላህ ይጠብቃቸው፣ አላህ ያሰባስበን።
አንተ እዚህ ስታነጥስ እነሱ እዛ ይርሐምከላ ይሉሃል። ይሄን ያህል ነው ትስስሩ።
አላህ ይውደዳችሁ፣ እኔ ወዳችኋለሁ በጣም። ለአላህ ስል አላህ ያሰባስበን። ያለብንን ፈተና ሁላችንም ጨርሰን አላህ በሰላም ያገናኘን። ያችን ቀን እንጠብቃለን። ሐረም ላይ ኢንሻአላህ እንገናኛለን ብዬ አስባለሁ። የምትሰሙ ሰዎች በሙሉ ዱዓ አድርጉልን። አመሰግናለሁ።
ጀዛከላሁ ኸይር። በጣም ይቅርታ አድርጉልን። ኢ መደበኛ ወግ ነው። ትንሽ በስሜትም ምናልባት ውጥት በማለትም something አንዳንድ የቢሮ ጨዋታችንን ወይ ደግሞ ይሄ የካፌ ወጋችንንም አንስተን ከሆነ ውድ ተመልካቾች በጣም ይቅርታ እንጠይቃለን። እኔ አላቅም፣ በጣም የተለየ የደስታ ስሜት የተሰማኝ ነው። አንተም ጋር ማስተውለው እሱን ነው። አዩብም በጣም ደስ እንዳለው፣ እህቴ መሊካም ደስ ብሏታል። የተቀረው ተመልካችም ሁሉ ደስ እንዳለው በጣም አምናለሁ። ተስፋ አደርጋለሁ አይደለም፣ አምናለሁ። መርሐባ። እንግዲህ 11 ሰዓት አካባቢ ወይ 11 ሰዓት ተኩል አካባቢ ይመስለኛል የጀመረው። በእርግጥ ቶሎ ነው መግሪብ የሚገባው፣ ቶሎ ነው የጨለመው። ህይወታችን እየፈካ ግን የአየር ጸባዩ ደግሞ ትንሽ ወደ ጽልመቱ እየሄደ ነው። እንግዲህ በሌላ ደግሞ ሰፊ የቤተሰብ ጨዋታ ከወንድማችን ኢሳም ጋር ተገናኝተን እናወራለን ስለ ብዙ ስራዎቹ፣ በተለይ ነሺዳዎቹ አካባቢ ስለነበረ contribution ብዙ እናወራለን። አይታወቅም እኮ። ኢንሻአላህ እንግዲህ አብረናችሁ ቆይተናል። አላህ ሱብሓነሁ ወተዓላ እንግዲህ የሁላችንንም ፍጻሜ ያሳምርልን፣ ከመልእክተኛው ጋር ዓለይሂ ሰላቱ ወሰላም በጀነቱ ይሰብስበን ኢንሻአላህ። እችን እንኳን አጋጣሚ አላህ ምክንያት ያደርግልን ኢንሻአላህ ያ ረቢ። ጀዛኩሙላሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም።
ብዙ እልቂት የሚያፈራ በእኛ ዘመን በእኛ ተራ ይታየኛል ያ ተራራ።
ምንድን ነው መልሳችን? አማም አላህ ምንድን ነው የምንመልሰው? ምንን ፈርተን? ምንን ፈርተን? ምንን ፈርተን?
ፈተናውን እንዳዘለ ያ ተራራ ዛሬም አለ። ስንቱን ጀግና እየጣለ ያ ተራራ ዛሬም አለ። አደራውን ዘንግተነ ረስተነው እንደ ዋዛ አይደለም የተሰዉ ሰሓቦቹ እነ ሐምዛ። ድሉም ድል አይደለም ምርኮም ምርኮ የሸይጣን ሴራ ተንኮል ነው እኮ።
ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባስ ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው ኢኽዋን። ሞቱንም ካገኘኸው ዒዝ ነው፣ ክብር ነው፣ ዒዝ ነው፣ ክብር ነው።
እኛን ለእሳት ሲያበጃጁ አሳምረው ሲያዘጋጁ ውዱ ነቢ ቀድመው አውቀው ነግረውናል አስጠንቅቀው ተራራውን እንዳንለቀው ተራራውን
ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ፣ ትልቅ ባሮች ብቻ ናቸው።
ፈተናውን እንዳዘለ ያ ተራራ ዛሬም አለ። ስንቱን ጀግና እየጣለ ያ ተራራ ዛሬም አለ። ሒጃብሽ ነው መሰተሪያ እምነቴ ነው መከበሪያ ለከሃዲ የሚያስፈራ ዲናችን ነው ይህ ተራራ። ድሉም ድል አይደለም ምርኮም ምርኮ የሸይጣን ሴራ ተንኮል ነው እኮ።
لا يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لم الخوف، لم الخوف?
እንዳትለቁት ያን ተራራ ጨለማውን
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።